ቀደምት የሆኑ ተቋማት አሉ። ከቀደምቶቹ አንደኛው ይሄኛ ተቋም ነው። የ130 ዓመት ታሪክ ያለው ተቋም ነው። በ130 ዓመት ታሪክ ውስጥ ከመሀል ኢትዮጵያ ከጅቡቲ የዘለለ ጉዞ አልነበረንም። ይሄ አንዱ ቁጭታችን ነው። ሁለተኛ፣ በቅርብ ጊዜ ሁላችሁም እንደምታስታውሱት ቢኬ ወደ ምስራቅ የኢትዮጵያ ክፍል ሙሉ በሙሉ ሊባል የሚችል ወደ 5 ኪሎ ሜትር የሀዲድ ሙሉ በሙሉ መበላሸት ብቻ ሳይሆን መቃጠል፣ station ውስጥ በመሆኑ ደግሞ ሀዲዱ መቃጠል ብቻ ሳይሆን ከላይ ለ train ኑ የሚሰጥ power OSC የሚባሉ በመቃጠሉ ብዙ አላወራንም እንጂ በጣም የተፈተንበት፣ ለፈተናው መልስ ያገኘንበት፣ ለዛሬም ደግሞ እርሾና ስንቅ የሆነበት፣ 5 ኪሎ ሜትሩን ሙሉ በሙሉ የተበላሸውና የተቃጠለውን ሁለት አማራጮች ነበሩን በዛ ቀን። አንደኛው ይሄኛውን መሰረተ ልማት ከገነባው ኩባንያ ጋር ተነጋግረን ኩባንያው ራሱ እንዲገነባ፣ ይህንን proposal ስናቀርብላቸው የአንድ ወር እስከ 2 ወር ሊቆይ ይችላል። ሁለተኛ ኦፕሬሽኖች ሙሉ በሙሉ ይቋረጣሉ። ሶስተኛ ደግሞ ዋጋውም ወደ 1.5 ሚሊዮን ዶላር ነው። አንደኛው option ይሄኛውን ወስዶ risk ኡንም ለሚገነባ ሰው አስተላልፎ ቁጭ ማለት ነው። አንደኛውና በጣም ቀላሉ ነገር እሱ ነው። ሁለተኛና ለዛሬ መነሾ የሆነን እንደተባለው የ130 ዓመት ታሪክ የ railway ታሪክ ያለው ሀገር በሁለተኛ ምዕራፍም ከሞላ ጎደል ስናይ ሲገነባ operate ሲደረግ ስናይ ስንመሰክር የነበር የሀገሬ ልጆች የኛውን ነገር እንሰራለን አንሰራለን የሚል ሁለተኛ option ነበር። የአንደኛውን option ትቼ ሁለተኛው ላይ ስናወራ የነበረን understanding እና እይታ risk እንዳለው እናውቃለን። ሙሉ በሙሉ ነው የተበላሸው፣ ሙሉ በሙሉ የተቃጠለው። አንድ መስመር ብቻ አይደለም፣ ሁለት መስመር ናቸው። ሁለት መስመር ብቻ ሀዲድ ሳይሆን ከላይ የኤሌክትሪክ system አለው። ይህንን መጋፈጥ እንችላለን አንችልም የሚል የስብሰባ አይነት ከማድረግ ቦታ ላይ ሄዶ ነገሩን መጋፈጥ ነው የመረጥነው። ያንን ከአንድ ወር እስከ አንድ ወር ተኩል ይቆያል የተባለው፣ ከ1.5 እስከ 2 ሚሊዮን ዶላር ይፈጃል የተባለውን ኢትዮጵያውያንና ጅቡቲያን አንድ ላይ ተሰብስበን የኢትዮ ጅቡቲ መሐንዲሶች በ5 ቀን ሰርተው መስራት ብቻ ሳይሆን በሚያስገርም ሁኔታ መስመሩንም ሀዲዱንም መስመሩንም የኤሌክትሪክ power ኡን ጨረሱና አስደመሙ። ይሄኛውን የሚያደርግ ኃይል በሀገር በቀል ኢኮኖሚና በሀገር በቀል እውቀት ይሄኛውን ማድረግ ከቻልን፣ ፖሊሲያችን የሚፈቅድ ከሆነ፣ መንግስታችን ስህተትን መስራት ሳይሆን የሚጸየፈው በስህተት ውስጥ አለመማራችን ስለሆነ የሚጸየፈው፣ መንገዳችን ደግሞ ተደምረ ወደ ብልጽግና ስለምንሄድ ይህን ነገር ከዚህ በኋላ ለመጀመሪያም ቢሆን እንጀምርና ሰርተን እናሳያለን የሚል ቁርጥ ያለ ተስማማን። ክቡር ሚኒስትሩና state ሚኒስትሮቹ ምስጋና ይግባቸው፣ የኮንስትራክሽን ባለስልጣን ምስጋና ይግባቸው። ሁላችሁም አንደኛ ደረጃ በ highway፣ በ railway እና በ port ላይ ብቻ የሚሰራ የግንባታ ዘርፍ አደራጀ። እግረ መንገድን ኢትዮጵያ ላይ ኮንስትራክሽን ለሚተወዳደሩ ሰዎች እኛ ከእናንተ ጋር አንወዳደርም። የእኛ ሜዳ ኢትዮጵያ ሳይሆን የእኛ ሜዳ አፍሪካና ከአፍሪካ ወደዛ ስለሆነ ብዙ አትቸገሩም። ስለዚህ highway፣ railway፣ port ላይ ለመገንባት ዘርፍ አደራጀን። እንዳያችሁት እንደሰማችሁት የዛሬው የኤኤምጂ ሆልዲንግ ከዋናው ባቡር መንገድ ጋር ስናገናኝ ለትርፉ አይደለም የምንሰራው። ትርፍ አለው ያው እንደሚታወቀው። ከትርፍም በላይ እኛ ግን ይሄኛውን ሁለተኛ ፕሮጀክታችን ጨርሰን ከዚህ በኋላ መንግስታችን በሚወጥናቸው የባቡር መስመር ላይ ለመሳተፍ ብቻ ሳይሆን በአፍሪካና በምስራቅ አፍሪካ ላይ ተወዳድረን አሸንፈን መስራት ነው። ይሄ እቅዳችን ነው። ከዚህ ጋር የተያያዘ ይሄ ኩባንያ በጣም የሚገርም ወጣት የተሰባሰበበት፣ እውቀት ያለው ሰው የተሰባሰበበት፣ ግን ባይታወር ሆኖ ደግሞ የቆየ ተቋምና የሰው ኃይል ነው።
ሁል ጊዜ ዶክተር አለሙ እንደሚናገሩት ይሄንን ቢዝነስ በአንድ ብቻ መቆየት አትችሉም፣ ተወዳዳሪ መሆን አትችሉም፣ ቢዝነሳችሁን እያሰፋችሁ እያሰፋችሁ ሂዱ የሚል አንድ ሁል ጊዜ በተገናኘን ቁጥር ያነሳሉ። ዛሬ የኢትዮ ጅቡቲ ባቡር አክሲዮን ማህበር በቅርብ ጊዜ ትሰማላችሁ። ከአክሲዮን ከትንሽ አክሲዮን ማህበር አልፎ ወደ holding ያድጋል። ሶስት ነገር ላይ ትኩረት እናደርጋለን። አንደኛው እንዳልኳችሁ የ engineering ነው፣ የ highway፣ railway፣ port። Port የመረጥንበት ምክንያት ይገባችኋል ብዬ ነው። ሁለተኛ የ global logistics ነው። አሁን ለጊዜው ከ Port of Djibouti ነው የምናመጣው፣ ከዛ በላይ ለመዘርጋት ነው። ሶስተኛ ደግሞ የ130 ዓመት ታሪካችን የሆነው የ railway operation። ይሄንን ጥንቅቅ አድርገን ሰርተን ህዝባችን መንግስታችን እንክሳለን። ለምንድን ነው የምንክሰው? የዛሬ 130 ዓመት ቁጭት አለኛ ውስጥ። የኢትዮጵያ አየር መንገድ የ60 የ70 ታሪክ ነው ያለው። በጣም የምንኮራበት ተቋም ነው። ዛሬ የት እንደደረሰ ይታወቃል። ይሄ ተቋም ለምንድን እንደዚህ የሆነ? እንደ ፖለቲካችን ሲወርድ ሲወጣ ስለነበረ ነው። ከዚህ በኋላ መንግስታችን ቁርጥ ያለ አቋም አለው። ኢትዮጵያ ብቻ ሳይሆን ጎረቤት ሀገራችንን በ railway እና highway የመገናኘት እቅድ ስላለ እኛም የራሳችን አሻራ ለማሳረፍ እንሰራለን። ለዚህም ተዘጋጅተናል። እግዚአብሔርም ይረዳናል። ስለመጣችሁ ስላከበራችሁን ክብረት ይስጥልን። አመሰግናለሁ። ስራዬ እንዳረሳ ብዬ ነው። በጣም አመሰግናለሁ። እንደዚህ አይነት መድረክ ላይ ዶክተር አለሙን ስጠራ እንትን ይሆንብኛል፣ ይርቅብኛል። Very close we are። ክቡር ሚኒስትር ዶክተር አለሙ ስሜ ወደ መድረክ ጋብዞታል።
የተከበሩ አቶ ደንጌ ቦሩ፣ የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ፣ ጋ የወርቅ ማምረቻ ፋብሪካዎች ግማሹ የተመረቁ ግማሹ ለመመረቅ በሂደት ያሉበት፣ የኢትዮጵያን ትንሣኤ የኢትዮጵያን ማንሰራራት እውን ማድረግ የሚችሉ በርካታ ስራዎች ተሰርተዋል። የዛሬውም የነዛ ድንቅ ስራዎች አንድ አካል ነው። በሁለት ምክንያት ነው ይሄን የምለው። አንደኛው ይሄ መሰረተ ልማት ዛሬ የምንጀምረው ከዋናው የባቡር መስመር ወደ ኤምጂ ሆልዲንግ ኢንዱስትሪያል ፓርክ የሚያገናኘው ይሄ የባቡር ሀዲድ በሀገር ልጆች ለመጀመሪያ ጊዜ በሀገር ልጆች ዲዛይን ተደርጎ በሀገር ልጆች የሚሰራ መሆኑ ልዩ ያደርገዋል። የዚህ የኢትዮጵያ የማንሰራራት አንዱ አካል ተደርጎ የሚወሰድ ነው። ሁለተኛ ይሄ ስራ ፋይናንስ ተደርጎ የሚሰራው በግል ባለሀብት መሆኑ ነው። ይሄም ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ። ስለዚህ እኛ ኢትዮጵያኖች በድጋሜ ለዚህ በመብቃታችን እንኳን ደስ ያለን ለማለት እወዳለሁ። በተለይ ደግሞ የኢትዮ ጅቡቲ ዋና ስራ አስፈጻሚ ኢንጂነር ታከለና የኤምጂ ኢንቨስትመንት ሆልዲንግ ባለቤትና ዋና ስራ አስፈጻሚ አብዱልሐኪም እንኳን ደስ ያላችሁ፣ ታሪክ ስለሰራችሁ። እንግዲህ ለዚህ ኢትዮጵያ ለተያዘችው የብልጽግና ጉዞ እና ለገባችበት የማንሰራራት ምዕራፍ መሳካት የትራንስፖርትና ሎጂስቲክስ አገልግሎት እጅግ በጣም ወሳኝ ነው። ትራንስፖርትና ሎጂስቲክስ እንዲሳለጥ ደግሞ ይህንኑ ማሳለጥ የሚችሉ መሰረተ ልማት ቁልፍ ስራ ቦታ አለው። ከመሰረተ ልማቶች ሁሉ የባቡር መሰረተ ልማት ቅድም በዶክመንተሪውም እንደተገለጸው በጣም ቀልጣፋ፣ ወጪ ቆጣቢ፣ ብዙ እቃዎችን አንድ ላይ በአጭር ጊዜ ጭኖ የሚያደርስ በመሆኑ እጅግ በጣም ተመራጭ ነው። ኢንጂነር ታከለ እንዳለው የባቡር ሴክተሩ ለአፍሪካም ለዓለምም የሁለት ሀገራት ቅንጅት፣ የሁለት ወንድማማች ሀገራት የኢትዮጵያና የጅቡቲ የመተባበር፣ የመቀናጀት፣ አብሮ የመስራት ተምሳሌት ሆኖ ሳለ፣ ረጅም እድሜ ያስቆጠረ ሆኖ ሳለ የእድሜውን ያህል ግን አልተራመደም በተለያዩ ምክንያቶች።
አሁን ግን ያ ምዕራፍ ያበቃ ይመስለኛል። ሁለቱ ወንድማማች አገራት ከምንጊዜውም በላይ ኢትዮጵያና ጅቡቲ አብረው ለመበልጸግ፣ አብረው ወደ ብልጽግና ለመቀላቀል ቆርጠው ተነስተዋል። መሪዎቻችን እንደ ሁለት ሀገር መሪ ሳይሆን እንደ አንድ ሀገር መሪ እየመከሩ፣ እንደ ወንድማማቾች፣ እንደ ታላቅና ታናሽ ወንድማማቾች እየመከሩ በጋራ የሚሰሩበት ሁኔታም ስለተፈጠረ፣ አክሲዮን ማህበሩም የኢትዮ ጅቡቲ አክሲዮን ማህበሩን ትክክለኛ አመራር ስላገኘ ይሄ የኋላ መቅረቱ ምዕራፍ የተዘጋ ይመስላል። ዛሬም የምንጀምረው የማገናኛ ሀዲድ ግንባታ የዚህ አንዱ ማሳያ ነው። ይሄ ብቻ አይደለም። የኢትዮ ጅቡቲ አክሲዮን ማህበር ለመሰራት አቅዶ እየተንቀሳቀሰ ያለው ኢንጂነር ታከለ ቅድም ጠቅሷል። ያልጠቀሰው በቅርቡ ፍቃድ እየጠበቀ ያለው የ free zone ከሎጂስቲክስ ጋር የሚያያዝ የነፃ የኢኮኖሚ ዞን ግንባታም በሂደት ላይ ያለ ነው። ይሄም በጅቡቲና በኢትዮጵያ መካከል ወጪና ገቢ ንግድን ከማሳለጥ አንጻር፣ የሎጂስቲክስ ዋጋን ወይ ደግሞ የሎጂስቲክስ ወጪን ከመቀነስ አንጻር ትልቅ አስተዋጽኦ ያለው ጉዳይ ነው። ስለዚህ እንደዚህ አይነት ስራዎች እንዲበረታቱ በሀገር እውቀት፣ በሀገር አቅም ለኢትዮጵያን ብልጽግና እውን ማድረግ ትክክለኛ አማራጭ ነው፣ የሚገባም ጉዳይ ነው። ኢትዮጵያ በሌሎች በጎ ፍቃድ አትበለጽግም። ኢትዮጵያ መበልጸግ ካለባት በራሷ ሀብት፣ በራሷ እውቀት፣ በራሷ ልጆች ታታሪነት ነው መሆን የሚገባው፣ መሆን የሚችለው። ከሌላ ስንጠብቅ ነው ሁሉ ነገር እያለን እንደሌለን ሆነን ወደ ኋላ የቀረ ነው። ፈጣሪ በተፈጥሮ ሀብት፣ በከርሰ ምድር፣ በገጸ ምድር፣ በአየር ንብረት ሳይቀር አድሎ ሁሉን አሟልቶ የሰጠን ሀገር ሆነን ሳለ የሚተባበር፣ የሚግባባ፣ በልዩነት ውስጥ አገራዊ አንድነቱን አጠናክሮ የሚኖር፣ በችግር ጊዜ ሁሉ ሳይቀር ሕዝብ እያለን መሆን በሌለንበት ደረጃ ሆነን የቀረነው ሁሉን ነገር መኮረጅ ስለምንወድ ነው። በራስ በተለይ መሪዎቻችን፣ ይህችን ሀገር ሲመሩ የነበሩ መሪዎች ፖለቲካውን መኮረጅ ይፈልጋሉ። ከሀገራችን ተጨባጭ ሁኔታ ጋር የማይሄድ ነገር ሁሉ እየኮረጁ፣ አንዳንዴም የውጭ ድጋፍ እየጠየቁ እየጠበቁ ሀገራችን የዓለም ጭራ እንድትሆን ተደርጓል። ያለ እጣ ፋንታዋ፣ ያለ ቦታዋ። አሁን ያለፉት 7 ዓመታት ይሄንን ታሪክ ነው የቀየረው። ሀሳብም አለን ነው የክቡር ጠቅላይ ሚኒስትራችን ዋናው መነሻው። ኢትዮጵያ ሀብት ብቻ ሳይሆን ሀሳብ አለን፣ ህልም አለን፣ አልመን መፈጸም እንችላለን ነው። ያ ሀሳብ ደግሞ በመድብል ጭምር የተቀመጠ፣ በመደመር፣ በመደመር መንገድ፣ በመደመር ትውልድና በመደመር መንግስት በአራት መድብሎች የተቀመጠ፣ መንዝረን ከሰራን የኢትዮጵያን ብልጽግና በአጭር ጊዜ እውን ሊያደርግ እንደሚችል ይሄ ደግሞ በተግባር በ7 ዓመት ያየ ነው። በተለይ ደግሞ 2017 እና 2018 ሁነኛ ማስረጃችን ናቸውና በዚሁ አጋጣሚ እነኝህን መድብሎች እንድታነቡ መልእክቴን እያስተላለፍኩ፣ ከዛ ጀምሮ በተዋረድ ያለው እንደ ኢንጂነር ታከለ ያሉ ደግሞ የክቡር ጠቅላይ ሚኒስትራችን ፈለግ በመከተል ያንን በደረጃቸው ለመመንዘር የሚያደርጉት ጥረት፣ እንደነ አብዱልሐኪም ያሉ ታታሪ ባለሀብቶችም ይሄንኑ አገራዊ ራዕይ እና የክቡር ጠቅላይ ሚኒስትርን ራዕይን ለማድረግ በየደረጃቸው እየመነዘሩ ያሉ የቁርጥ ቀን የኢትዮጵያ ልጆች እየተፈጠሩ ስለሆነ፣ አጋጣሚውን እየተጠቀሙበት ስለሆነ የኢትዮጵያችን ብልጽግና እውን አይቀርም። መሰረተ ልማቱን እንደተባለው ይሄን መጀመሪያችሁ ነው፣ እጃችሁን የምታፍታቱበት ነው።
ግባችሁ መሆን ያለበት ኢትዮጵያ በባቡር መሰረተ ልማት ገና ነች። የባቡር መሰረተ ልማት በሀገሪቷ በሙሉ መስፋፋት አለበት። ኢትዮጵያ ሀገራችን ከሰሜን ደቡብ፣ ከምስራቅ ምዕራብ እርስ በርስ መተሳሰር አለብን እኛ። ከዛ በተረፈ ደግሞ ከጎረቤት ሀገሮቻችን ጋር መተሳሰር አለብን። የአፍሪካን አህጉራዊ ነፃ የንግድ ቀጠና እውን በማድረግ ውስጥ ኢትዮጵያ የራሷን ጉልህ ሚና መጫወት አለባት። ለዚህ ደግሞ መሰረተ ልማት፣ በተለይ የባቡር መሰረተ ልማት እጅግ ወሳኝ ስለሆነ ይሄን በቀጣይነት እንደምታደርጉ፣ ሌሎች የግል ባለሀብቶችንም የአቶ አብዱልሐኪምን ፈለግ እንደምትከተሉ ጥርጥር የለኝም። ይሄን እውን በማድረግ ውስጥ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት፣ በተለይ ደግሞ ሚኒስቴር መስሪያ ቤታችን የትራንስፖርትና ሎጂስቲክስ ሚኒስቴር አስፈላጊውን ሁሉ ድጋፍ እንደሚሰጣችሁ በዚሁ አጋጣሚ እያረጋገጥኩ፣ ለዚህ በመብቃታችን እንኳን ደስ ያላችሁ። ይሄን ያደረጋችሁ በእኔና በሚኒስቴር መስሪያ ቤቴ ስም እጅግ በጣም አመሰግናለሁ። አመሰግናለሁ። Jabaadhaa, hojjedhaa.